በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ወደ ኮሎኔል በትሩ ቢሮ ደወልኩ። ጸሐፊው መጥተዋል፣ ላገናኘዎት ፈልጌ ያጣሁት፣ ቢሮም ቤትም አልነበሩም አለኝ። እሺ አሁን አገናኘኝ። ቤት ደርሼ እመለሳለሁ ብለው አሁን ወጡ። እሳቸውም በጣም ነው የሚፈልጉት። እሺ የቤቱን ቁጥር ስጠኝ። የቤቱን ቁጥር ሰጠኝ። ቤቱ ደወልኩ። አሁን ወጡ ተባልኩ። ጊዜ አላጠፋውም። ተነስቼ ወደ ማይ ተመናይ እንደ እብድ በረርኩ። ሐሳቤ ቶሎ ደርሼ በሕዝብ ደህንነት ሰዎች ጥበቃ ስር ለጊዜው እንድትቆይ ለማድረግ ነበር። ማይተመናይ ተናውጦ ቆየኝ። የሰፈሩ ሕዝብ ይራወጣል። ጩኸት በርክቷል። እንዴትና የት እንዳቆምኩ አላውቅም። ብቻ እንደሮጥኩ ሄጄ ፊያሜታ ቤት ጥልቅ አልኩ። ግቢው በሚጮኹ ሰዎች ተሞልቷል። አልጋዋ ላይ አጋድመዋታል። ፊያሜታ፣ ፊያሜታ፣ ጸጋዬ ነኝ፣ ትሰሚኛለሽ? ፊያሜታ። ቤቱ ለአንድ አፍታ ጸጥ አለ። ደብዳቤው ደረሰ አለች በተዳከመ ድምፅ። ልብሷ በደም ተበክሏል። አሁን አሁን ፊያሜታ አይዞሽ፣ አሁን ደህና ትሆኛለሽ። እሞታለሁ። No, no, no ፊያሜታ አትሞችም። ግን ለምንድን ነው የምሞተው? ምን አጠፋው? እግዜር ለምንድን ነው የሚገድለኝ? ምን አደረግኩት? አይዞሽ አይዞሽ፣ ምንም አትሆኝም። ታስታውሰኛለህ ወይ? እባክሽን ፊያሜታ ዝም በይ። ሁል ጊዜ ሁል ጊዜ። No, no ፊያሜታ እባክሽን በርቺ። ማን ነው የሚያግዘኝ? ሰዎች ለምን ዝም ትላላችሁ? ወደ ሆስፒታል እንውሰዳት እንጂ። የሰጠውን መረጃ ቶሎ ተጠቀምበት። ሰዎቹ አደገኞች ናቸው። እሺ እሺ፣ እኔም የቀይ ኮከብ ዘመቻ አባል ነኝ አይደለሁም? ፍቅር የቀይ ኮከብ ዘመቻ አካል አደረገኝ። አንተ ደደብ! ፊያሜታ ፊያሜታ። ቆንጆ ፈገግታ ብቻ ከቆንጆ ፊቷ ላይ ቀርቶ ነበር። ትንሿ ነበልባል ጠፋች። ኦሮማይ። ደራሲው ነኝ እንደገና። ጸጋዬ ኃይለ ማርያም ከእንግዲህ በራሱ ቃላትና ስሜት ታሪኩን ለመግለጽ አይችልም። ከባድ ሐዘን በድን አድርጎታል። ምንም ነገር አያይም፣ አይሰማም፣ ምንም ነገር አይሰማውም። ሐዘኑ ከአቅሙ በላይ ሆኖበታል። ደራሲ ሐዘን አይሰማውም። ስለ ሰው ልጅ ያዝናል። የራሱ ሐዘን ግን የለውም። እግዚአብሔር ሰውን በራሱ አምሳል ፈጠረ ይባላል፣ ግን ስለ ሰው ልጅ ያዝናል። አይገርምም? ይገርማል። ደራሲም እንደዚሁ ነው። ግን ስለ እግዚአብሔርም ሆነ ስለ ደራሲ ማን ደንታ አለው? አሁን ስለ እሱ ግድ የለም። ወደ ጸጋዬ እንመለስ። ፊያሜታ ጠፍታለች፣ ግን ሕይወት በአንድ አቅጣጫ ብቻ የሚያስኬድ መንገድ ነው። ከእንግዲህ ተመልሳ አትመጣም። ሕይወት እንቆቅልሽ ሆነበት ለጸጋዬ ኃይለ ማርያም። ለጥል የፈለጋት ሴት ሕይወቷን ለሱ ብላ አሳልፋ ሰጠች። የእሷ ሞት ለሱ ሕይወት ሆኗል፣ የብድር ሕይወት። ሞቷ ከልቡ ውስጥ የበጠሰው ነገር የመኖሩን ያህል የለወጠውም ነገር ነበር። አዲስ እምነት አግኝቷል። በሰው ልጅ ላይ አዲስ እምነት እንዲኖረው አድርገዋለች። ኮሎኔል በትሩ ቢሮ ደወለ። ወደ ኮሎኔል በትሩ ቢሮ ሄዶ ስለ ስዕላይ ያገኘውን መረጃ ሰጠውና በጊዜ ባገኝ ኖሮ ይህ ሁሉ አይደርስም ነበር በማለት እድሉን አማረረ። ኮሎኔል በትሩ መልስ እስኪሰጠው ድረስ አልጠበቀውም። በተጨማሪ ስለ ፓራዲዞ ቡና ቤት ጠቃሚ የሆነ መረጃ ሰጥቼ ነበር። እስካሁን እርምጃ ያልተወሰደበት ምክንያት ምንድን ነው? በእናንተ ቸልተኛነት ምክንያት ነው የዚች ልጅ ሕይወት የጠፋው። በእውነት አዝናለሁ በማለት ጮኸበት። ኮሎኔል በትሩ ስለ ስዕላይ ያገኘውን መረጃ ትኩር ብሎ ሲመረምር ከቆየ በኋላ ከወንበሩ ላይ ተነስቶ ቆመ። ፊቱ ላይ የድል ስሜት ይነበብ ነበር። ጓድ ጸጋዬ፣ ቸል ያልንበት ጊዜ የለም። ፓራዲዞን 24 ሰዓት ሙሉ በዓይነ ቁራኛ ስንጠብቅ ነው የከረምነው። ሰብሮ መግባት ቀላል ነገር ነው፣ ግን ከፍተኛ ጥንቃቄ ማድረግ ነበረብን። ያልሆነ ሥራ ሰርተን ሌሎቹ እንዲነቁ ምክንያት መሆኑ ትርፉ ድካም ነው። የምንወስደው እርምጃ ካለ የእነሱን የስለላ ድርጅት የጀርባ አጥንት የሚሰብር መሆን አለበት። ብዙ ሴሎች እንዳሏቸው ይገመታል። ዋናው ሴላቸውን ካልሰበርን ጥቃቅኖቹን መስበር ጥቅም የለውም። አንዱ ሴል ስለ ሌላው አያውቅም። ዋናውን ሴል ከሰበርን ግን ሌሎቹን መስበር ቀላል ነው።
እርግጠኞች መሆን ነበረብን። አሁን እርግጠኛ የሆንኩ ይመስለኛል። አሁን የሚያጠራጥር ነገር የለም። ፓራዲዞ ስዕላይ ዋናው የኦሮማይ ሴል። ፊቱ ላይ የሚታየው ፈገግታ ብሩህ እየሆነ ይሄድ ነበር። ስልኩን አንስቶ ተክላይን ጠራው። ተክላይ እንደ ልማዱ ሽክ ብሏል። ሰዎች ዝግጁ ናቸው? ዝግጁ ነን ኮሎኔል። የምንሰራው ስራ አለ? ተክላይ ድርጊት የጠማው ይመስላል። ስለ ፓራዲዞ ቡና ቤት አዲስ ወይም ተጨማሪ መረጃ አለ? እስካሁን ምንም የለንም። እሺ፣ ቡና ቤቱ እንዲሰበር እፈልጋለሁ። አሁን እዚያ ውስጥ የሚሰሩትን ሰዎች አንዳቸውም እንዲያመልጡ አልፈልግም። ግልጽ ነኝ? እና ስዕላይን ከነ ሕይወቱ ነው የምፈልገው። ጊዜ የለንም። ተክላይ ፊት ላይ ይነበብ የነበረው ደስታ ልዩ ነበር። ወጥቶ ሄደ። ከምሽቱ 4 ሰዓት ከ40 ደቂቃ ሲሆን የፓራዲዞ ቡና ቤት ባሪስታ ቡና ቤቱን ዘግቶ ሲወጣ ተያዘ። ተክላይ ዘድንግል ለሰውየው ጊዜም ሆነ ድል አልሰጠውም። ኩላሊቱን አንዴ በመርገጥ አናገረው። ሰውየው ወደ ተከስተ ገብራይ መራው። ተከስተ ዓለም ጤና ነው ብሎ ቤቱ ተኝቶ ነበር። ተክላይ ቤቱ ዘው ብሎ ገብቶ ከተኛበት ድንገት ያዘው። ተከስተ ራቆቱን ነበር። እጭኖቹ መሃል በጉልበቱ መታው። በሚቀጥሉት ጥቂት ደቂቃዎች ዕቁባይ ሲላ ከሁለት ሌሎች ሰዎች ጋር ቤቱ መጠጥ እየጠጣ ሲጫወት ተክላይ ዘድንግልና ረዳቶቹ እንደ መብረቅ ወረዱበት። ሦስቱም ሰዎች ሰክረው ነበር። ከቁባይ ጋር የነበሩት ሁለት ሰዎች ያን ምሽት በመረዳዳት ፊያሜታ ጊላይን በሯ ላይ ጠብቀው በጥይት የመቷት አጥፍተው ለመጥፋት የተሰለፉ ቅጥር ነፍሰ ገዳዮች ነበሩ። ወዲያውኑ ለፈለፉ። ፊያሜታ ጊላይን ሲከታተሉ ነበር የዋሉት። እንደነገረቻቸው ወደ ኒያላ በመሄድ ፋንታ ወደ ቤቷ በታክሲ ሄደች። በመኪና ተከተሏት። ቀድሞ በሯ ላይ ጠበቋትና ከውጭ በር ላይ መንገድ ዘግተው ያዟት። ምንድን ነው አለች። እንደ ተነገረች ለምን አላደረግሽም? አላደርግም። አንቺ የመንግስት ሰላይ አይደለሁም። በሁለት ጥይት ልቧ ላይ መተዋት ሮጡ። ተክላይ ራሱን ለመቆጣጠር አልቻለም። ረዳቶቹ ባይዙት ኖሮ እዚያው ሊጨርሳቸው ፈልጎ ነበር። ወዲ በራሂ ተያዘ አይደለም አለ ቁባይ ደሙን ካፉ ላይ እየጠረገ። ስዕላይ ማለት ነው አለ ተክላይ። ድሮውኑ እሱ ላይ እምነት አልነበረኝም፣ የውሻ ልጅ። ተክላይ ተነስቶ ወደ ቻው ሆቴል በረረ። ሰዓት ቢያልፍም የሆቴል ቤቱ ባር ገና አልተዘጋም። ስዕላይ በራሂ ከቀይ ኮከብ ዘማቾች ጋር ተዝናንቶ እያወራ ቢራ ይጠጣ ነበር። ተክላይ መጥቶ እጎኑ በእርጋታ ቁጭ ካለ በኋላ ቢራ አዘዘ። ጠምቶታል። ጉሮሮ ተቃጥሏል። ስዕላይ ዛሬ አደኑ እንዴት ነው ብሎ ተክላይን በቀልድ ጠየቀው። ዛሬ ሴቶች ሁሉ በጊዜ ተኝተዋል፣ እግዚአብሔር የላቸውና ብሎ መለሰለት። ተክላይ ቀስ ብሎ ቢራውን ጨለጠና ፊያሜታ ጊላይ የሆነችውን ሰምተሃል አለው። ምን ሆነች? የሆነችውን የምታውቅ መስሎኝ ነበር። ምን ለማለት ፈልገህ ነው? ሞታለች እና መሞቷን ታውቃለህ አይደለም? እንደሷ ያለች ቆንጆ ልጅ አሁን ጨክኖ ማን ይገድላል? ታውቀዋለህ፣ እኔም አውቃለሁ፣ ሁለታችንም እናውቀዋለን። እንዴት አውቃለሁ? ኦሮማ የማያውቀው ምን ነገር አለ? ስዕላይ አልተደናገጠም። ተክላይን ለአንድ አፍታ አተኩሮ ተመለከተው። ዞር ብሎ ቡና ቤቱን በዓይኑ ቃኘ። የሚያውቃቸው አንዳንድ የሕዝብ ደህንነት ሰዎች ነበሩ። ነገሩ ገባው። እጁን ወደ ኪሱ ሊከት ሲል ተክላይ አንቆ ያዘው። ሌሎች የሕዝብ ደህንነት ሰዎችም ተረባረቡበት። ስዕላይ ኪስ ውስጥ ከሳይናይድ መርዝ ሌላ ምንም ነገር አልተገኘም። ተከስተን ያዛችሁት? እሱ መሆን አለበት ወደ እኔ የመራችሁ። እንሂድ አለው ተክላይ። ሌላ ምን ምርጫ ይኖረኛል? ሳልቀድም ቀደምከኝ አይደለም? ምን ይጠቅመኛል አለ ተክላይ ጥርሱን ነክሶ። እንዴት? ራስክን እንኳን ደስ ያለ ማለት አለብህ። አዎ በእጄ ብገድል ኖሮ ራሴን አመሰግን ነበር። ግን ምን ያደርጋል እድለኛ አይደለሁም። አሁን ጸጋዬ የት ነው? ሐዘን ላይ ነው። ምን ነው የእሱ ጦስ ሳይሆን አይቀርም ለዚህ ያበቃል። እና ደግሞ ያቺ ሸርሙጣ። ተክላይ ዘድንግል እየተቆጨ ስዕላይ በራሂን ይዞት ወጣ። የታናሽ ወንድሙ ምስል እየመጣበት በለው በለው ይለው ነበር።
ሳሙኤል ወልደጻድቅ ነኝ። ስለምታደምጡኝ እጅግ አመሰግናለሁ።
ግን ስዕላይ እድል አልሰጠውም። እንደ በግ እየተነዳ ሄደ። በሚቀጥለው አንድ ሰዓት ውስጥ ፓራዲዞ ቡና ቤት ስር የሚገኝ ሴል ተከፈተ። ኮሎኔል በትሩ ተሰማ ራሱ በቦታው ላይ ተገኝቶ ነበር። እንቅልፉን ጠግቦ ገና የነቃ ወጣት መስሏል። ጥርጣሬው ልክ ሆኖ በመገኘቱ በጣም ደስ ብሎታል። በሌላ በኩል የጠላቶቹን ዝግጅትና ድርጅት በልቡ እያደነቀ፣ በአንድ ፊት ደግሞ ይሄ ሁሉ አፍንጫው ስር ሲሰራ በመቆየቱ ውስጥ ውስጡን ይበሽቅ ነበር። በስለላና በግድያ ተግባር ላይ የተሰማሩ በቁጥር ከ500 በላይ የሆኑ የሰዎች ስም ዝርዝርና እንዲሁም ለግድያ የሚፈለጉ የሲቪልና ወታደራዊ ባለስልጣኖችና ኃላፊዎች፣ የሕዝባውያን ድርጅቶች ተወካዮች ስም እንዳለ ተገኘ። የኦሮማይን ተልእኮ በቅጥረኝነት የሚያስፈጽሙ ሰዎችም ስም ነበር። ኮሎኔል በትሩ የሻለቃ ታደሰ ቆሪቾን ስም ሲያይ ራሱን ይዞ ቀረ። ይህ የመጨረሻ እንዳልሆነ ያውቃል። ስራው ገና መጀመሩ ነበር። ክትትሉ ወዴት እንደሚያመራው ለአንድ አፍታ አሳሰበው። እስከ ምን ድረስ ወደ ላይ ይሄድ ይሆን? የት ይሆን ነገሩ የሚቆመው? የሚሉ ጥያቄዎች አእምሮው ላይ ተመላለሱበት። የስዕላይን እርጋታና ድፍረት በሆዱ እያደነቀ ታዲያስ ሚስተር ኦሮማይ አለው። አለና የሚል ነበር መልሱ። እንደምትተባበረን ተስፋ አድርጋለሁ። በምን? ቢሮክራሲ ማን ነው? ስዕላይ በራሂ መተባበር ነበረበት። ሞቱን ቢመርጥም የሚገድለው ሰው አልነበረም። መሰቃየት ደግሞ አልፈለገም። በጀበሃ እስር ቤት ያየው መከራና ፍዳ በቅቶታል። በሚቀጥለው ሰዓት ውስጥ ከተክላይ ዘድንግል ጋር በልዩ አውሮፕላን ወደ አዲስ አበባ እንዲበር ተደረገ። በዚያን ወቅት ምናልባት ከዚህ ቀደም በኢትዮጵያ ኢንቴሊጀንስ አገልግሎት ታሪክ ውስጥ ታይቶ የማይታወቅ ሰዎችን በያሉበት አድኖ የመያዝ ሥራ ተጀምሮ ነበር። ኮሎኔል በትሩ ምቹ ወንበሩ ላይ ወደ ኋላ ተለጥጦ ተቀመጠ። ሲጠብቀው የነበረው ሽልማት ደረሰለት። ግን ክትትሉ ወዴት ያመራ ይሆን የሚለው ጥያቄ ከአእምሮ ላይ አልጠፋም። ለጸጋዬ ኃይለ ማርያም የከፈለው 300 ብር በከንቱ አልነበረም። የተፈለገውን ትርፍ አስገኝቷል። ምስጋናውን ሁሉ ለራሱ አድርጎ ፈገግ አለ። ንጋቱም ፈገግ ማለት ጀምሯል። አይኖቹን ሊከድን ሲል የስልክ ጥሪ መጣለት። ጸጋዬ ነኝ። እሺ ጸጋዬ፣ የት ነህ? ፊያሜታ ቤት ነኝ። የምትረዳኝ ነገር አለኝ። ደስ እያለኝ። ምን ኖሯል? የሬሳ ሳጥን እፈልጋለሁ። ያውም በጣም ግሩም የሆነ ሳጥን ነው ምልክልህ። ከዚህ የበለጠ ነገር በተገባ ነበር። የጀግና ሰው ቀብር፣ ገዳዮቿም ተይዘዋል። አይዞ። ከጠዋቱ 3 ሰዓት ገደማ ግሩም የሆነ የሬሳ ሳጥንና አራት ትልልቅ ጉንጉን አበባዎች ተጭነው ከሐዘኑ ቤት ደረሱ። ጸጋዬ ደረቱ ላይ የሰካውን ቀይ ኮከብ አውጥቶ ፊያሜታ ጊላይ ደረት ላይ አደረገላት። በአገር ልብስ አሸብርቃ የመላከ ሞት ውብ ሙሽራ በመምሰል ጸጥ ብላ ተኝታለች። የፊያሜታ ጊላይ ቀብር ከቀትር በኋላ በ10 ሰዓት ተፈጸመ። ኮሎኔል በትሩ፣ ሰለሞን በትረና ሌሎችም ከፍተኛ ሰዎች ቀብሩ ላይ ተገኝተው ነበር። አይዞህ አለው ሰለሞን፣ ደስታና ሕይወት ገንዘቦቼ ነበሩ። በእውነት መጽናናት አለብህ። ሁላችንም በእሷ ሞት መጽናናት ይኖርብናል። አንዱ ለሌላው ደስታና ሕይወት ራሱን አሳልፎ ሲሰጥ ማየት አያሳዝንም፣ ያበረታታል እንጂ። ለሌሎች ጥፋት ሳይሆን ለሌሎች ደስታና ሕይወት ብዙዎቻችን መስዋዕት የምንሆንበት ቀን ሲመጣ ይታየኛል። ጥሩ ምሳሌ ትታልን ነው የሄደችው። ጥሩ አጀማመር ነው አለው። ቀጥሎ ያነጋገረው ኮሎኔል በትሩ ነበር። እንዲህ አይነቱ ነገር ሲደርስ ብርታት ይጠይቃል አለው። ስለ ሳጥኑ አመሰግናለሁ አለ ጸጋዬ። እንዳልኩት ሌላም የሚገባት ነበር። የእሷ ሞት ለብዙዎች ሕይወት ሆኗል። ብዙ ነገር ከብዙ ጥፋት አድኗል። ያንተንም ጥንቃቄ አደንቃለሁ። ኦፐሬሽኑ እንዴት እየተካሄደ ነው? በጥሩ ሁኔታ እየተካሄደ ነው። የአስመራን ሴል ሰብረናል። የአዲስ አበባ ሴላቸውንም ዛሬ ወይም ነገ እንሰብረዋለን። ለጊዜው ቢሮክራሲ አምልጦናል፣ ግን የጊዜ ጉዳይ ነው። ድሬዳዋ መሆኑን ፍንጭ አግኝተናል። የገባበት ገብተን እንይዘዋለን። በሕዝባዊ አሰራር ላይ እምነት ማሳደር ይኸውልህ ጥሩ ነው፣ ይከፍላል። ቀደም ብላ ብትነግረን ኖሮ ሕይወቷ አይጠፋም ነበር። ያሳዝናል። መወሰን አልቻለችም። ድሮውንም ውሳኔ ማድረግ ያስቸግራታል። ታመነታለች። ምናልባት በሕይወቷ ያደረገችው ትልቅ ውሳኔ ቢኖር እኔን አሳልፋ ላለመስጠት ያደረገችው ውሳኔ ይሆናል እና ለሞቷ ምክንያት ሆነ ብሎ ዝም አለ። ሰው ሁሉ ሄዷል። ትቢያ፣ አፈር፣ ጥርኝ አፈር፣ ሕይወት። ጸጋዬ ኃይለ ማርያም ብቻውን ወደ ኋላ ቀረ። የሚያደርገው ነገር አልነበረውም። ግን ፊያሜታ ጊላይን እዚያ ብቻዋን ጥሏት መሄድ አንጀቱ እምቢ አለው። ከላይ እስከታች ጥቁር በጥቁር የለበሰች አንድ ሴትም እንዲሁ ወደ ኋላ ቀርታ ነበር። እንዲያውም ከሴት ሐዘንተኞች ውስጥ ጥቁር በጥቁር የለበሰች እሷ ብቻ ነበረች። የሐማሴን ሴቶች ለሐዘን ጥቁር የመልበስ ልማድ የላቸውም። ወደ ቀብር ሲሄዱ ነጭ በነጭ ለብሰው ነው። ለቅሶ ቤት ሲደርሱ ያሸርጣሉ። ወጣ እንዳሉ ሽርጡን ይፈታሉ።
ጌጣጌጥም አይቀራቸውም። አጊጠው ሙታንን ይሸኛሉ። ታዲያ ምን ይሁን? የሞተ ሞቷል፣ የቀረው መኖር አለበት። ሕይወት መቀጠል ይኖርባታል። ሕይወት አጭር ናት። ከሰው ረጅም ነገር ምንድን ነው? ምናልባት ጥላው ብቻ ነው። ጸጋዬ ዞር ሲል አያት። ሮማን ሀለተ ወርቅ ነበረች። ወደ እሷ ሄደና ማታ ብዙ ፈለግኩሽ፣ የት ጠፋሽ? ለጥያቄው መልስ ሳትሰጠው እግዜር ያጥናህ አለችው። የሚለው ነገር አልነበረውም። ዝም አለ። ልብህ ወደ መቃብሯ አብሯት ወርዷል አይደለም አለች። እንደገና ሊክዳት አልሞከረም ወይም አልፈለገም።
ሳሙኤል ወልደጻድቅ ነኝ። ስለምታደምጡኝ እጅግ አመሰግናለሁ።
ታስታውሰኛለህ? አዎን በለኝ። ሁል ጊዜ። ምን አይነት ሴት ነኝ? እስቲ በአባትህ ንገረኝ። ደደብ። አባቴ ሙት ደደብ ነህ። የፊያሜታ ጊላይ ቃላት ትዝ አሉት። ቀለበት መለዋወጥ ምንድን ነው? ባታውቀው ነው እንጂ እኔ ሕይወቴ ልለውጥልህ ነው ብላ በደብዳቤዋ ላይ ያሰፈረችው ቃል በሐሳቡ ተነበበው። ካልሽ አዎን አላት። እና ሁልጊዜ ስታስታውሳት ትኖራለህ አይደለም? ሮሚ ሕይወቷን የሰጠችኝ ልጅ መሆኗን አትርሺ። አዎን አስታውሳታለሁ። አሳቤ ውስጥ ትኖራለች። ሌላ ምን ላደርግላት እችላለሁ? አብሬያት ወደ መቃብር አልወርድ ነገር። ግን ልብህ ወደ መቃብሯ ወርዷል። ከመቃብር በታችና በላይ የሆነ ልብ ምን ያደርጋል? ካለች በኋላ የቃል ኪዳናቸውን ቀለበት ከጣቷ ላይ አውልቃ እግሩ ስር ወረወረችለት። ወርቅ፣ አፈር፣ አፈርና ወርቅ፣ ሕይወት። ፍርድሽ ይሄ ነው አላት። ይሄው ነው ብላ ለጠቀችና መጥፎ ዕድልቴ አለች። ምኑ? የምወዳቸው ወንዶች ለምን እንደሚከዱኝ አላውቅም። አግኝቼ ማጣት የ40 ቀን ዕድሌ ነው መሰለኝ። ቻው ብላው እቆመበት ጥላው ሄደች። ሮማን ከፊቱ፣ የፊያሜታ ጊላይ መቃብር ከኋላው፣ በመካከላቸው ቆሞ ቀረ። በመጨረሻ ሰው ብቻውን ነው፣ ብቸኛ ነው። ብቸኛነት ተሰማው። ልቡ የሐዘን እንጉርጉሮ አንጎራጎረ። ልቡ የሐዘን እንጉርጉሮ የማያንጎራጉር ሰው አለ ይሆን? ግን ልናዳምጠው አንፈልግም። ለምን? ደስተኞች መሆን እንፈልጋለን። ተስፋ ከመቁረጥ ተስፋ ማድረግ ይሻላልና ባናገኘውም ቅሉ ዘላለም እንሸዋለን። ዘላለማዊ ተስፋ የሐዘንና የእንጉርጉሮ። ሰው ያለ ተስፋ ምንድን ነው? ተስፋ በልባችን ማሳደር አለብን፣ ተስፋ በሌለበት ቦታም ቢሆን። እምባምባ ይለኛል፣ ይተናነቀኛል፣ ግን እምባ ከየት አባቱ ደርቋል ከረጢቱ። ሳቅ ሳቅም ይለኛል፣ ስቆ ላይ ስቅ ጥርሴ፣ ስቃይ ያለቀሰች መከረኛ ነፍሴ። ጀንበሯ ለመጥለቅ አቆልቁላለች። አድማሱ ቀልቷል። ቀለበቷን በጫማው ረግጦ ለጋት። እንደ እውነቱ ከሆነ ቀለበቷን አልነበረም በጫማው ረግጦ የለጋው፣ የገዛ ሕይወቱን ነበር እንጂ። ቻው ፊያሜታ አለ በልቡ። መቃብሯ ጸጥ ብሏል። ከመቃብር ጸጥታ ባሻገር የናቅፋ ተኩስ ተሰማው። የጀግኖችን ደም ጩኸት እየሰማ ልቡ ወደዚያ ሄደ። ሁሉን ትወዳለህ፣ በመጨረሻም ሁሉን ታጣለህ። ሴላቪ ኦሮማይ።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።